ከዕለታት በአንድ ቀን በሕይወቱ ደስተኛ ያልሆነ አንድ ሰው ነበረ። ሕይወቱ በሙሉ በሐዘን የተሞላ ነው። ምክንያቱ ደግሞ ሁሌም እንዳዘነ፣ እንደተጨነቀና እንደተከዘ ነበረ። ከዕለታት በአንድ ቀን ይህ ሁኔታውን የተረዳው ጓደኛው አንድ ነገር ነገረው። በጣም ጎበዝና ብልህ የሆኑ መነኩሴ ለተወሰነ ጊዜ በዚህ በእኛ አካባቢ መጥተዋል እና ትንሽም ይቆያሉ። አግኝተሃቸው ችግርን ብትነግራቸው ለችግር መፍትሄ ይነግሩሃል ብሎ ነገረው። መጀመሪያ ላይ መነኩሴውን አግኝተው ችግሩን ማማከር ቢያቅማማም ከራሱ ጋር ከተሟገተ በኋላ ግን መነኩሴውን ለማግኘት ወሰነ። በቀጣይ ቀን መነኩሴውን ለማግኘት እሳቸው ወዳሉበት ቦታ አመራ። ከዛ ወደ እሳቸው ወዳሉበት ገባ። ከፊት ለፊታቸው ሄዶ በርከክ አለ። ከዛ ከመነኩሴው ፊት ለፊት ተቀመጠ። እንዲህም አላቸው፣ አባቴ ሆይ፣ ሕይወቴ በሙሉ በሐዘን የተሞላ ነው፣ ችግር የበዛበት ነው እያለ ያለበትን ችግርና መከራ አንድ በአንድ ለብልሁ መነኩሴ ነገራቸው። ከዛ ቀጠል አድርጎም በጣም ብዙ ችግር በሕይወቴ ውስጥ አለብኝ። በዚህ ምክንያት ደግሞ ሁሌም በሐዘን ውስጥ ነው ያለሁት። እባክዎትን አባቴ መፍትሄ ይስጡኝ፣ ችግሬን ይቅረፉልኝ። ምን ባድረግ ከዚህ ችግር መውጣት እችላለሁ? ብሎ ጸጥ አለ። መልስ እንዲሰጡት በመጠበቅ እይታ እያያቸው ብልሁ መነኩሴውን በርህራሄ ዓይናቸው አዩትና እንዲህ አሉት፣ ልጄ እስኪ አሁን ባለህበት ቦታ ስንት አይነት ቀይ ቀለማት ያሉት ዕቃዎች ይታዩሃል? አሉት። እስኪ ቆጠር ቆጠር አየት አየት አድርጋቸውና ስንት አይነት ቀለማት እንዳሉ ንገረኝ አሉት። ልጁ ይህን ጥያቄ ከመነኩሴ በመስማት ደነቀው፣ ደነገጠ፣ ተናደደ። እኔ የጠየኳቸው ለችግሬ መፍትሄ ለምን አላስፈላጊ የሆነ ጥያቄ ጠይቁኛል ብሎ ከአእምሮ ጋር ሙግት ያዘ። ሙግት ቢይዝና ከራሱ ጋር ቢጣላም ዘወር ዘወር ብሎ አህዮቹን መቁጠር ጀመረ። አባቴ በዚህ ቦታ ብዙ ቀይ ከለሮች አሉ በማለት ማጣራት ጀመረ። እዛ ጋ ያለው ትራስ፣ እርሶ ተቀምጠውበት የነበረው ምንጣፍ፣ ስሊፐሩ፣ ልጅቷ የያዘችው ቦርሳ፣ እንዲሁም በሩ እያለ እዛ ጋር ያለው በር እያለ በአካባቢ የነበሩ ቀይ ቀዮችን እያየ ለመቁጠር ሞከረ። ከዛ መነኩሴው መልካም ልጄ፣ በል አሁን ደግሞ ሳታይ ስንት አይነት ሰማያዊ ቀለም ያላቸው ዕቃዎች እንዳሉ ንገረኝ፣ ግን ማየት አትችልም አሉት። ልጁ ይህንን በመስማቱ ግራ ገባው። ከዛ እንዲህ አላቸው ለመነኩሴው፣ አባቴ እንዴት ድጋሚ ሳላይ ሰማያዊ መሆናቸውን ሳላይ ሳላረጋግጥ መናገር እችላለሁ? አላቸው። መነኩሴውም ቀጠል ቀጠል አድርገው አሄ ቀይ ቀለም ያላቸውን ዕቃዎች ስታይና ስትቆጥር ሰማያዊ color ያላቸውን ዕቃዎች ልብ አላልካቸው? መኖራቸውን እንኳን አላስተዋልክም አሉት። አዎ አባቴ፣ ቀዩ ላይ እያየውና ትኩረቴን ቀዩ ላይ ስለነበረ ሰማያዊ ቀለም ያላቸው ዕቃዎች ይኑሩም አይኑሩም አላየኋቸውም። መነኩሴው ካዳመጡት በኋላ አሉና እንዲህ አሉት፣ ሕይወትህም እንዲሁ ነው ልጄ። እያየው ያለኸውን ትሰጥሃለች። እያየህ ያለኸውን ነው እያገኘኸው ያለኸው። እዚህ ቦታ ላይ ቀይ ስትፈልግ ትኩረት አድርገህ የነበረው ቀዩ ላይ ነበር። ሌላ ምን አይነት ቀለም አላየህም። ዓይንህም ቢያይም ነገር ግን ትኩረት አልሰጠኸውምና ቀለሞቹ ስለመኖራቸው እንኳን ልብ አላልካቸውም። የተለያዩ ሰማያዊ ቀለማት ያላቸው ዕቃዎች ግን ነበሩ። ትኩረት ግን አልሰጠሃቸውም፣ መኖራቸውም ትዝም አላለም። ሕይወትም እንዲህ ናት። ምሳሌ ልጄ፣ ያደረግከው ጫማ ሰማያዊ ነው። እዛው አንተ ያደረግከው ጃኬትም ሰማያዊ ነው። ይታያል። እዚህ ፊት ለፊታችን እንኳን ያለው መኪና ከለሩ ሰማያዊ ነው። እንዲህ እንዲህ እያልን ከቆጠርን በጣም ብዙ ሰማያዊዎች አሉ። ነገር ግን የደስታና የሐዘን ስብጥር ነው። ሕይወትም እንዲሁ ነው።
የደስታና የሐዘን ስብጥር ነው። ነገር ግን አንተ ህይወት ትኩረት የሰጠኸው ህይወት ውስጥ ያሉት ችግሮች፣ መከራዎች ላይ ነውና እነሱን እያገኘ ነው። በእነሱም ተጠምደሃል፣ በችግሮች ተጠምደሃል፣ በመከራ ተጠምደሃል። ህይወት ውስጥ ያለው ደስታ አላየኸውም እንጂ የለም ማለት ግን አይደለም። ሐዘንና ደስታ የአንድ ሳንቲም ሁለት ገጽታዎች ናቸው። በህይወትህ ውስጥ በህይወትህ ደስታ ከሌለ በሐዘን መርጠሃል ማለት ነው። በህይወት ውስጥ መከራና ችግር፣ ጭንቀት ብቻ ይሆናል። እሱም ነው የሚከሰተው፣ እሱም ነው የሚታየህ። በተቃራኒው ደግሞ ሐዘን፣ መከራን፣ ችግርን ከሌለ በህይወት ውስጥ ደስታና ሳቅ ይሞላል። ችግር ላይ ትኩረት ካደረግ ደስታን መታደል ማየትም አትችልም። ስለዚህ ሁለቱም በህይወት ውስጥ አሉ። ስለዚህ የህይወትን እይታ ማስተካከል ያለብህ አንተ ነህ። ችግር ላይ ትኩረት ማድረግ ወይስ ደስታና ሰላም ላይ ትኩረት ማድረግ? ህይወት መከራ፣ ጭንቀት፣ ስቃይ ናት ካልክ ያልከው ይከሰታል፣ ያልከው ይሆንልሃል፣ ያልከውን ታየዋለህ። ነገር ግን ህይወት ድንቅ፣ አስደሳች፣ ማራኪ ናት ካልክም ያልከው ይሆንልሃል፣ ያልከውንም ታያለህ፣ ያልከውም በህይወትህ ይከሰታል። እናም ህይወት ደስ የምትል ትሆናለች። ትኩረት ግን ደስታ ላይ ከሆነና ካደረግከው ብቻ ነው። ህይወት በደስታ በችግርም ማሳለፍ ትችላለህ። የሁለቱም ምርጫ የኛ ነው። የፈለግነውን መርጠን መመልከት፣ የፈለግነውን መርጠን የመከተል መብት አለን። ስለዚህ ልጄ ትኩረትህን አስተካክል፣ እይታህን አስተካክል። በህይወት ውስጥ ያለው የሚያጋጥም ችግር ሁሉ አንተ ትኩረት ሰጥተኸው ነው። ችግር ላይ በጣም ችክ ብለሃል። ችግርን እየደጋገምክ ታየዋለህ። ችግርን እያሰብክ እየደጋገምክ እያጋነንክም ለሰዎች ትነግራለህ። ስለዚህ አንተ ከዛ ችግር መውጣት አልቻልክም። አሁን ግን ምርጫው ያንተ ነው። የፈለግከውን የመምረጥና የፈለግከውን የማየት መብት አለ አሉት። ይሄ ለእኛም ላንተም ላንቺም ለእኔም ነው። ስለዚህ የፈለግነውን የማየት የፈለግነውን የመኖር ምርጫ ተሰጥቶናል። እይታችንን ግን ልናስተካክለው ይገባል እንላለን። መልካም ሳምንት ይሆንላችሁ።